ሰላም ሰላም ውድ አድማጮቻችን እንዲሁም ተከታዮቻችን እንደምን አላችሁ? እንደምን ቆያችሁልን? እንዲሁም በዛሬው ርዕሳችን ደግሞ በውስጣቸው ውሃ የሚይዙ በተፈጥሯቸው ውሃ መያዝ የሚችሉ ፍራፍሬዎችና አትክልቶች ምን ምን ማን ማን ናቸው? ምን ያህል መጠንስ የውሃ መጠን አላቸው የሚለውን ይዘንላችሁ ቀርበናል። በጥሞና ተከታተሉን። እንግዲህ በውስጣቸው ውሃ የሚይዙ ፍራፍሬዎችና አትክልቶች ስንል የመጀመሪያው እንግዲህ ሰላጣ ነው። የመጀመሪያው ሰላጣ ሲሆን 96% የውሃ መጠን አለው ማለት ነው። እንግዲህ ሰላጣ ከፍተኛ የሆነ የውሃ መጠን ያለው ነው ማለት ነው። እንግዲህ እንደዚህ አይነት ምግቦች ውሃ ያላቸው ምግቦች የሚያስፈልጉን ጊዜ ይኖራል ማለት ነው። ሁሌም ያስፈልጉናል፣ ግን ለምሳሌ አሁን constipation የሆድ ድርቀት ያለበት ሰው እነዚህ ምግቦችን ቢያበዛ የተሻለ ነው ማለት ነው። እና ይሄ ከፍተኛ ውሃ መጠን ያለባቸው ምግቦች ማወቃችን selective እንድንሆን እንድንመርጥ ሊያስችለን ይችላል ማለት ነው። ስለዚህ ከፍተኛውን የውሃ መጠን ወይም 96% የሚሆነውን የሚይዘው ሰላጣ ነው ማለት ነው። ሁለተኛው ደግሞ ኪያር ይባላል። 95% ውሃ መጠን ይይዛል። ሶስተኛው ዝኩኒ ነው፣ 94% ይይዛል ማለት ነው። አራተኛው ቲማቲም ነው፣ 94% ይይዛል። ሌላው ሀባብ ነው፣ 92% ይይዛል። ስለዚህ ሌላው ደግሞ ጎመን ነው፣ አበባ ጎመን 92% ይይዛል። ቀጥሎ ጥቅል ጎመን ነው፣ አሁንም 92% ይይዛል። እንጆሪ 91% ይይዛል። ኮክ 89% ውሃ ይይዛል። ብርቱካን 88% ውሃ ይይዛል ማለት ነው። የወይን ፍሬ 88% ይይዛል ማለት ነው። ስለዚህ እንግዲህ ወደ 11 የሚሆኑ በውስጣቸው ውሃ የሚይዙ ፍራፍሬዎችና አትክልቶች እስከ percent ኣቸው አቅርበንላችኋል ማለት ነው። ስለዚህ እንግዲህ በውስጣቸው በተፈጥሯቸው ውሃ የሚይዙ ምግቦችን ከፈለጉ እንግዲህ እንደ ሰላጣ፣ ኪያር፣ ዝኩኒ፣ ቲማቲም፣ ሀባብ፣ ጎመን፣ ጥቅል ጎመን፣ እንጆሪ፣ ኮክ፣ ብርቱካን እና የወይን ፍሬ የመሳሰሉትን ነገሮች መጠቀም ይጠበቅብናል። ምክንያቱም ከሌሎች እንትኖች በውስጣቸው ውሃ የመያዝ የመቋጠር እድላቸው ከፍተኛ የሆኑ ናቸው ማለት ነው፣ እነዚህ ምግቦች ማለት ነው። ስለዚህ በተለይ እንደዚህ ሆድ ድርቀት ያለ ምግብ ሲኖር እንዲህ አይነት ምግቦች ብንመገብ በጣም ትርፋማነቱ ጥሩ ነው፣ ለጤንነታችን በጣም አሪፍ ነው ማለት ነው። በጣም አሪፍ ነው ማለት ነው። ስለዚህ fresh ቢሆኑ ደግሞ አብዛኞቹ ጥሩ ነው ማለት ነው። እንደ ሰላጣ ምናምን አይነት ነገሮች በጣም fresh የሆኑና ንጽህናቸው መጠበቅ ያለበት ማለት ነው። ስለዚህ እነዚህን ብንጠቀም ውሃ እንግዲህ ሰውነታችን እንግዲህ 70% ውሃ እንደመሆኑ መጠን ውሃ ያላቸው ምግቦችም አስፈላጊ ናቸው ማለት ነው። ስለዚህ እነዚህን መጠቀም ይችላሉ ማለት ነው። ውድ አድማጮቻችን የዛሬው በውስጣቸው ውሃ የሚይዙ ፍራፍሬዎች፣ አትክልቶች ዝርዝራቸው እንግዲህ ዘርዝረናል ወደ 11 የሚሆኑ፣ እንዲሁም መጠናቸው እንግዲህ ከ96% እስከ 88% የሚደርስ ውሃ መጠን የያዙ ዘርዝረናል ማለት ነው። እንግዲህ ይህን ይመስላል። ስለዚህ ውድ አድማጮቻችን ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ የምንሰራቸው ቪዲዮዎች እንዲሁም ለእናንተም ሆነ ለጓደኞቻችሁ ሆነ ለሌሎች ተደራሽ እንዲደረግ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእውነቱ አሁኑኑ subscribe ያድርጉና የዚህ ቻናል አባል ይሁኑ። ስለዚህ በሌላ ፕሮግራም በሌላ ቪዲዮዎች እና ሀሳቦች እስክንገናኝ በሰላም ሰንብቱልን፣ ሰላም ቆዩልን። ስላዳመጣችሁን አሁንም በድጋሚ ከልብ እናመሰግናለን። Bye bye።